የጉባኤውን መጠናቀቅ አስመልክቶ ለመገናኛ ብዙኃን ባለሙያዎች መግለጫ የሰጡት የፓርቲው ምክትል ፕሬዚደንት አቶ አደም ፋራህ ጉባኤው በለውጥ ዓመታት የተገኙ ስኬቶችን፣ ፈተናዎችንና ቀጣይ አቅጣጫዎችን በጥልቀት የገመገመ ነበር ብለዋል። ፓርቲው ከዚህ ጉባኤ አስቀድሞ ከ100,000 በላይ አመራሮችን በአመራር ስነ ምግባር፣ በመሪነት ስብዕና እንዲሁም በስራ ውጤታማነት መስፈርቶች በመገምገም 2574 አመራሮቹን ከኃላፊነታቸው እንዲነሱ አድርጓልም ብለዋል።
በአጠቃላይ 108,258 በየደረጃው የሚገኙ አመራሮች ተገምግመዋል። ከነዚህ መካከልም በ10,658 አመራሮች ላይ የተለያዩ እርምጃዎች ተወስዷል። እርምጃ ከተወሰደባቸው 10,658 አመራሮች መካከል 2574 የሚሆኑት ላይ ከኃላፊነት የማንሳት እርምጃ ነው የተወሰደው። ከዛ ባሻገር ከባድ ማስጠንቀቂያ የተሰጣቸው፣ ቀላል ማስጠንቀቂያ የተሰጣቸው፣ ከደረጃ ዝቅ የተደረጉ፣ የቦታ ሽግሽግ የተደረገላቸው አመራሮች አሉ ማለት ነው። ይሄ ሁሉ ሲደረግ የሕዝብን ጥቅም በማስቀደም ፓርቲው የያዛቸው መርሆች፣ እሴቶች መነሻ በማድረግ ነው።
ፓርቲው ከጊዜ ወደ ጊዜ እየተባባሰ ለመጣው የኑሮ ውድነትና የስራ አጥነት ችግር መፍትሄ ለማስቀመጥ በትኩረት ስለመወያየቱም አቶ አደም ተናግረዋል።
እንደ ሀገር በተለይ ከነበረው ጦርነት ጋር ተያይዞ ለዋጋ ንረት እና ኑሮ ውድነት ችግር መባባስ ምክንያት የሆኑ ጉዳዮች ተፈጥሯል። አጋጣሚውን ለመጠቀም ደግሞ ስግብግብ ነጋዴዎች ያደረጉት እኩይ እንቅስቃሴ፣ የኢኮኖሚ አሻጥር ወዘተ ችግሮች ለዋጋ ንረት እና ኑሮ ውድነት ችግር መባባስ ምክንያት ሆነዋል። ስለዚህ እንደ ሀገር በሀገራችን አቅም ደረጃ መደረግ የሚገባቸው ጉዳዮች፣ ሊወሰዱ የሚገቡ መፍትሄዎች መወሰድ አለባቸው በሚል አቅጣጫ የተቀመጠበት ሁኔታ አለ።
በሽብርተኛው ህወሓት ሀብት ንብረት የወደመባቸውን ዜጎች መልሶ ለማቋቋምና የመሰረተ ልማት ተቋማትን በፍጥነት ለመገንባትም አቅጣጫዎች ተቀምጠዋል ብለዋል።
ከጦርነቱ ጋር ተያይዞ በርካታ ጉዳት የደረሰባቸው ዜጎቻችን አሉ። እነሱን መልሶ በማቋቋም አስፈላጊውን ድጋፍ በማድረግ ረገድ የተጀመሩ መልካም ስራዎችን ማስቀጠል፣ የጎደሉትን መሙላትና ህዝቡን በማሳተፍ እነዚህ ዜጎቻችን መልሰው የሚቋቋሙበት፣ ወደ መደበኛ ኑሯቸው የሚመለሱበት ሁኔታ መፍጠር፣ የወደሙ መሰረተ ልማቶችም የተጎዱ መሰረተ ልማቶችን መልሶ ለመጠገን የተጀመረ ሰፊ ስራ አለ። የቀረውን በፍጥነት የማጠናቀቅ ስራ መሰራት እንዳለበትና በዚህም ላይ እንደ ፓርቲ ርብርብ ማድረግ እንዳለብን ተቀምጧል።
ሀገራዊ የምክክር ኮሚሽኑ ውጤታማ እንዲሆን ብልጽግና ፓርቲ መውሰድ ያለበትን ኃላፊነት ሁሉ ለመውሰድ ውሳኔ ላይ ደርሷል ያሉት ምክትል ፕሬዚዳንቱ፣ በኢትዮጵያ ዘላቂ ሰላምን ማምጣትና የህግ የበላይነትን ማስከበር ፓርቲው በጥልቀት ተወያይቶ አቅጣጫ ያስቀመጠበት ሌላው ጉዳይ ስለመሆኑም ተናግረዋል።
የህግ የበላይነትን ማስከበር፣ እያንዳንዱ አካል ለህግና ለስርዓት ተገዢ እንዲሆን ማድረግ ወሳኝ እንደሆነ፣ ስለዚህ በየአካባቢ የሚታዩ ስርዓት አልበኝነት ስርዓት መያዝ እንዳለበት፣ ሁሉም ከህግ በታች ሆኖ rule of law የህግ የበላይነት የሚረጋገጥበት፣ ማንም ከህግ በላይ እንዳይሆን ማድረግ ያስፈልጋል። ከዚህ አንጻር በርካታ የሚሰሩ ስራዎች ይኖራሉ። በአጠቃላይ እንደ ሀገር የሚያዋጣን ፍትህን፣ እኩልነትን፣ አካታችነትን መሰረት ባደረገ መልኩ በሀገራችን ሁለንተናዊ ብልጽግናን ለማረጋገጥ የሚያስችል እንቅስቃሴ ማድረግ ነው። ስለዚህ ከዚህ አኳያ ከአካታችነት አኳያ የሚቀሩ ስራዎች ላይ መስራት፣ ፍትሐዊ ተጠቃሚነትን ከማረጋገጥ አኳያ ባለፉት ዓመታት
ብልጽግና ፓርቲ ለ3 ቀናት ባካሄደው ጉባኤ የተለያዩ አቅጣጫዎችን ከማስቀመጥ ባለፈ የተለያዩ ውሳኔዎችን በሚገባ ማስፈጸም የሚችሉና ፓርቲውን በብቃት የሚመሩ የስራ ኃላፊዎችን፣ የስራ አስፈጻሚና የማዕከላዊ ኮሚቴ አባላትን ስለመምረጡም ምክትል ፕሬዚደንቱ አቶ አደም ፋራህ ተናግረዋል።